የአጼ ምኒልክ የአስተዳደር ዘይቤና ስብዕና። ስለ አጼ ምኒልክ የአስተዳደር ዘይቤና የስብዕና ሁኔታ ለመጻፍ ወይም ለማውራት የአጼ ምኒልክ የአስተዳደር ዘይቤና ስብዕና። ስለ አጼ ምኒልክ የአስተዳደር ዘይቤና የስብዕና ሁኔታ ለመጻፍ ወይም ለማውራት ከባድ እንዲሆን ከሚያደርጉት ጉዳዮች መካከል ዋነኛው ችግር የቱን አንስተ የቱን ለመተው የሚያስቸግር መሆኑ ነው። እኒህ ታላቅ መሪ በብዙ መልኩ ምሉ ሰው ስለነበሩ አስተዳደራቸውም በአብዛኛው የተረጋጋና ያልተማከለ፣ ስብዕናቸውም በእጅጉ ሰዋዊ የሆነ ነበር ማለት ይቻላል። አጼ ምኒልክ በ1857 ሰኔ ወር ላይ ከአጼ ቴዎድሮስ የቁም እስረኝነት አምልጠው ከተወሰኑ ተከታዮቻቸው ጋር ሸዋ ከገቡ ከአንድ ዓመት በኋላ ማለትም ነሐሴ 4 1858 ዓ.ም ምኒልክ ንጉሠ ሸዋ ተብለው የአባታቸውን ዙፋን ወረሱ። ይህ እንግዲህ ራሳቸውን ንጉሥ ያሉበት መሆኑ ነው። በእርግጥ ከ12 ዓመት ቆይታ በኋላም ቢሆን መጋቢት 18 1870 ዓመተ ምህረት ከአጼ ዮሐንስ አራተኛ ጋር ተመካክረው አጼ ዮሐንስ አራተኛ በራሳቸው ተነሳሽነት ታላቅ ድግስ አስደግሰው የምኒልክ የዘውድ በዓል ቀን እንዲከበር በማድረግ ምኒልክ ንጉሥ ሸዋ መሆናቸው በአዋጅ እንዲጸና ተደርጓል። አጼ ምኒልክ ለ24 ዓመታት ያህል በንጉስነት ሸዋንና አካባቢውን ካስተዳደሩ በኋላ ጥቅምት 25 1882 ዓመተ ምህረት አጼ ዮሐንስ አራተኛ መተማ ላይ ከድርቡሾች ጋር ሲዋጉ መስዋዕት መሆናቸውን ተከትሎ በእንጦጦ ማርያም ቅብአ መንግሥት ተቀብተው ንጉሠ ነገሥት ዘኢትዮጵያ ተባሉ። አጼ ምኒልክ በጊዜው ለሰላም ትልቅ ዋጋ ይሰጡ ስለነበርም የተከፋፈሉ የኦሮሞ ባላባቶችን ለማግባባት ስለፈለጉ ያሳደጋችሁኝ ልጃችሁ አብረን ያደግን ባልንጀራችሁ ነኝና በአባቴ አልጋ ከተቀመጡ በፍቅር ተገዙልኝ እያሉ መልእክተኛ ይልኩ ነበር። በዚህም ምክንያት ከብዙዎቹ የኦሮሞ ባላባቶች ጋር ጦርነት ሳይገጥሙ በመግባባት ለእሳቸው እንዲገብሩ ማድረግ ቻሉ። ይህም ሆኖ የአጼ ምኒልክን የሰላም መልእክት ወደ ጎን ብለው ለጦርነት ራሳቸውን ያዘጋጁ ባላባቶችም ስለነበሩ የጦር መሪዎቻቸውን አሰማርተው በኃይል ያስገበሯቸው የኦሮሞ አካባቢዎች ነበሩ። ከነዚህም ውስጥ የአሩሲ አካባቢ አንዱ ነው። ይህም ሆኖ አጼ ምኒልክ በጦርነት ድል ቢያደርጉም ሰራዊታቸው በሕዝቡ ላይ ግፍና በደል እንዳይፈጽም የሚከተለውን ጥብቅ ትእዛዝ ሰጥተው ነበር። ይህም ማለት በ1878 ዓመተ ምህረት አሩሲን በጦር ወግተው ካሸነፉ በኋላ ለሰራዊታቸው አሩሲን ከግራኝ አህመድ ወዲህ የገዛውና ያስገበረው የለም፣ እኛ ጥንትም የኛ ነው ብለን መጣንበት እንጂ እርሱ አልመጣብንም። ባለማወቁ ራሴን እከላከላለሁ ብሎ በእኛ ላይ ጦርነት በመክፈቱ አለቀ፣ ተጎዳም። ግን ባሪያ አድርገን ልንገዛው አይገባም። ይህ ሕዝብ ወንድማችን ነውና የማረከውን የሰው ምርኮኛ ሁሉ ልቀቅልኝ። በአዋጅ ከለመንኩ በኋላ ወስልተ የአሩሲን ሰው ባሪያ አድርገ ይዘ ከተገኘ እጣልሃለሁ፣ ልቀቅ ብያለሁና ልቀቅ በማለት ነበር በኃይለ ቃል ጭምር ያዘዙት። በሂደት የአስተዳደር ስርዓታቸውን ይበልጥ እያደላደሉ ሲመጡም በሰላም የገበሩትም ሆነ በጦርነት አሸንፈው የማረኳቸውን ባላባቶች በየአካባቢያቸው ላይ እየሾሙ ሕዝባቸውን እንዲያስተዳድሩ ያደርጉ እንደነበርም ተጽፎ አንብበናል። በዚህም መሰረት ወለጋን ኩምሳ ወረዳ፣ ወለጋን ኩምሳ ሞረዳ፣ ጅማን ዳግማዊ ጅማ አባ ጅፋር እንዲሁም ወላይታን ካዎ ጦናን በ1887 ዓ.ም. ጦርነት ገጥመው ቢያሸንፏቸውም ከቁስላቸው እንዳገገሙ የወላይታን ሕዝብ እንዲያስተዳድሩ መልሰው ሲሾሟቸው የከፋው ንጉሥ ጋቄ ሴርኮ ግን ለአጼ ምኒልክ ለመገበር ፈቃደኛ ባለመሆናቸው በ1889 ዓ.ም. ተማርከው በግዞት ላይ እያሉ እዚሁ አዲስ አበባ አርፈዋል። ሐረርን በጦርነት ከያዙ በኋላ ደጃዝማች መኮንን ኋላ ላይ ልዑል ራስ መኮንን የተባሉትና የተፈሪ መኮንን ኋላ ላይ ስመ መንግሥታቸው አጼ ኃይለ ሥላሴ የሆኑት አባት ናቸው። የበላይ ገዢ እንዲሆኑ ቢያደርጉም የሐረሩን አሊ አቡበከርን የአስተዳደሩን ሥራ እንዲይዝ ኃላፊነት ሰጥተዋል። በአጠቃላይ ሲታይ አጼ ምኒልክ ብዙውን ወገን በፍቅር እምቢ ያለውን ደግሞ እንደ ማንኛውም የዘመኑ ንጉሠ ነገሥት በጦር ኃይል ወግተው ያስገብሩ ነበር። ከዛም ተሸናፊውን ጭምር ባለበት በመሾም ወይም ሕዝቡን ሰብስበው በማስመረጥ የአካባቢው ገዢ እንዲሆን ያደርጉ እንደነበር በሰነድ ላይ ተመዝግቦ የሚገኝ እውነተኛ ታሪክ ነው። በሌሎች ዓለማትም ሀገረ መንግሥት ሲገነባ ከዚህ የተለየ ታሪክ አላየንም። ለዚህም ነው በወቅቱ ስለ ኢትዮጵያ መንግሥትና አስተዳደር ሁኔታ የምስክርነት ሐሳባቸውን ያሰፈሩ የውጭ አገር ጸሐፍት ሳይቀሩ የአጼ ምኒልክን የአስተዳደር ዘይቤ የማንም ተጽዕኖ ባላንበረከከውና ለየትኛውም ብሔር ወይም ዘውግ ባላደላ ብዕራቸው ሲገልጹት የሚከተለውን ብለው የምናገኘው። ግሊከን የተባለ ጸሐፊ ምኒልክ በጥበብ ሕዝቡን ሲያስተዳድር ሕዝቡ በፍቅር እንዲከተለው እንጂ በፍርሃት እንዲገዛለት አይፈልግም። በዚህም ምክንያት በማስተዳደሩ በኩል የወጣለት ጥሩ መሪ ነው ሲል ምስክርነቱን ሰጥቷል። ኡላንዶፍ የተባለው ጸሐፊ ደግሞ በምኒልክ ዘመን የሀገሪቱ ክብር አደገ፣ የዘመናዊ አስተዳደር መሠረትም ተጣለ፣ ንጉሡም በዘመናዊና በዘዴ አስተዳደር ይመራሉ በማለት ስለ አጼ ምኒልክ የማስተዳደር ችሎታ በዓይኑ ያየውንና የሰማውን እውነት ለመጻፍ ተገደደ። ሮድ የተባለ ጸሐፊ በኩሉ በምኒልክና በሕዝቡ መካከል ርቀት የለም ሲል በወቅቱ የታዘበውን እውነት በአጭር አረፍተ ነገር፣ ነገር ግን በኃይለ ቃል መልክ አስፍሮ አስነብቦናል። ለዚህም ይመስላል አጼ ምኒልክ እምዬ የሚለውን ተጨማሪ የፍቅር መገለጫ ማዕረግ ለማግኘት የበቁት። የእምዬ ምኒልክን ሩኅሩህ ልብና የማይጨክን አንጀት በምሳሌ አስደግፎ ለመመልከት ያህል በዘመናቸው ካከናወኗቸው አራት መልካም ተግባራትን ብቻ ቀጥለን ባጭሩ እንመልከት። 1. ከጎጃሙ ንጉሥ ተክለ ሃይማኖት ጋር እምባቦ ላይ ተዋግተው ንጉሥ ተክለ ሃይማኖት በምኒልክ ጦር ድል ሆኑ። በዚህ ጦርነት ላይ ንጉሥ ተክለ ሃይማኖት በብዙ ጥይቶች ቆስለው ስለተማረኩ አጼ ምኒልክ ንጉሥ ተክለ ሃይማኖትን በሕዝብ ፊት አቅፈው ከሳሙ በኋላ ደማቸውን በለበሱት ጋቢ ጠራርገው ራሳቸው ከወጌሾች ጋር ሆነው በማከም አዳኗቸው። 2. ወላይታን ለማስገበር የዘመቱ ጊዜ በደፈጣ ውጊያ ብዙ ሰው የፈጀባቸው የወላይታው ባላባት ካዎ ጦና በአጼ ምኒልክ ጦር ድል ሆነው ሲሸሹ ብዙ ቦታ ላይ በጦር ተወግተው በመቁሰል ተማረኩና በቃሬዛ ሆነው ከአጼ ምኒልክ ፊት ቀረቡ። አጼ ምኒልክም በሕዝቡ ፊት ከዙፋናቸው ወርደው የካዎ ጦናን ደም በጋቢያቸው ጠራርገው በማይረባ ቃሬዛ ያመጧቸውን ወታደሮች ተቆጥተው ወንድሜን እንዲህ ያደረጋችሁት ብለው አስታመው ካዳኗቸው በኋላ ከወላይታ መኳንንት ጋር በመምከር ልጄን ወዳጄን ጦና በቀድሞ ግዛት ላይ ሾሜሃለሁና ግብርህን ለመንግሥታችን እንድታገባ ብለው አዋጅ አስነገሩ። 3. ከምኒልክ አስተዳደር ቀደም ብሎ በነበረው ጊዜ ወታደር የገንዘብ ደሞዝም ሆነ የእህል ቀለብ ተሰፍሮ ስለማይሰጠው በየባላገሩ ቤት በምሪት እየተሰጠ የሚያበላውና የሚያሳድረው ባላገሩ ነበር።
በዚህም ምክንያት ባላገሩ በወታደሩ ያልተገባ ድርጊት ሳቢያ እጅግ ይንገላታና ይሰቃይ እንደነበር ይነገራል። ይህንን እውነት ፕሮፌሰር አፈወርቅ ገብረ ኢየሱስ ሲገልጹት፣ እስከ ትላንት ድረስ የኢትዮጵያ ድሃ ለወታደር መጫወቻ ባሪያ ነበር። ባሪያ በገዛ ራሱ ማዘዝ እንደማይሆንለት የኢትዮጵያ ድሃም በገዛ ቤቱ ማዘዝ አይሆንለትም ነበር። የሚያዝበት ቀርፋፋ ጋሻ ያነገበና አንድ ባለጌ ጦር የያዘ ወታደር እንኳንስ ተሰሪነት ገብቶ ሄዶም ባደረበት አገር ሳይቀር ድሃውን የፊጥኝ አስሮ ነጭ ኑግ ጥቁር ወተት ውለድ ሲልና ባለቤቶቹ ምሽቲቱ እንደ ገረድ ባልየው እንደ ሎሌ እግር አጥበው አልጋ ለቀው ትራፊውን በልተው እነሱ ከምድር እሱ ካልጋ ተኝተው ያድሩ ነበር። አንዳንድ ጊዜ መልከ መልካም ምሽት የነበረችው ባላገር በግፍ ላይ ግፍ፣ በውርደት ላይ ውርደት ታክሎበት ያድር ነበር። አንድ ቀን በቴዎድሮስ ጊዜ ነፍጠኛ ተቤቱ ተመርቶ ገባና ባለቤቲቱ መልከ ቅን ሆና ባያት ጊዜ ነፍጡን ከጉልበቱ ላይ አድርጎ አንተ ይህች እህት ስንት ዓመቷ ነው? ቁርጥ አንተን ትመስላለች አለው። ያ ባላገር ግን ምሽቴ ናት ማለቱን ፈራ። ያም እርጉም ነፍጠኛ በጥፊ እያጣፈረ ያችን ምሽቱን ይዞበት አደረ። ከዚህ በኋላ ያ መከረኛ ድሃ አዘነና ንዴት ያዘውና ከአገር እኖር ብዬ ከብት ነዳ ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ብሎ አንጎራጎረ። አሁን በደጉ በዳግማዊ ምኒልክ ጊዜ ግን ያ ሁሉ መከራ ያ ሁሉ ግፍ ቀረ ሲሉ በዓይናቸው የተመለከቱትንና በጥናታቸው ያረጋገጡትን እውነት ጽፈዋል። ልብ በሉ፣ ይህ ድርጊት የተፈጸመው በአማራ ገበሬ ላይ እንጂ በኦሮሞዎች ላይ አይደለም። አራት፣ የራስ ተሰማን ያልተገባ ድርጊት ለማስቆምም እምዬ ምኒልክ መልእክት ልከው ነበር። ሻንቅላውን አልገብርም ያለ እንደሆነ አጥፉት ብዬ ሰው ሰደዱ ያልከውን ቀስ እያሉ እያባበሉ ማድረግ ነው እንጂ በጦርነትማ ከሄዱበት ጭራሽ ይጠፋ የለምን? አሁንም የሚመች የሆነ እንደሆነ ብልሃት እያደረገ እንዲገባ ብታደርግ መልካም ነው በማለት ነበር ያ በኃይል ላይ የተመሰረተውን የራስ ተሰማ አስተዳደራዊ እርምጃ እንዲያቆም በምክር መልክ የገሰጹት። የእምዬ ምኒልክን ምክርና ተግሳጽ የማይሰማ ገዢ ወይም አስተዳዳሪ ደግሞ ምን ሊገጥመው እንደሚችል መገመት ቀላል ነው። በአጠቃላይም ደራሲና ጋዜጠኛ ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፋቸው ገጽ 409 ላይ የምኒልክን የአስተዳደር ሁኔታ ስንመለከት የፌዴሬሽን አቋምነት የነበረው ነው። ደጋግሜ እንዳልኩት በየትኛውም አገር ለአስተዳደር የሚሾመው የአገሩ ተወላጅ ሲሆን ጦሩን የሚያዘውና አገሩን የሚጠብቀው ግን ከማዕከላዊ መንግስት የሚሾመው ሰው ነው። በየአገሩ ያሉት አስተዳዳሪዎችም የተወሰነባቸውን ግብር ለማዕከላዊ መንግስት ከመገበር በስተቀር ሌላ የሚጠይቁት አልነበረም በማለት የአጼ ምኒልክን የአስተዳደር ዘይቤ በሚያስገርም አኳኋን ገልጸውታል። እምዬ ምኒልክ ከ47 ዓመታት የንግስና ጊዜ በኋላ ታኅሳስ 3 1906 ዓ.ም ከዚህ ዓለም ቢለዩም በወቅቱ ማረፋቸው ቢነገር ሕዝብ ይሸበራል ተብሎ ስለተፈራ የሞታቸው ነገር ወዲያውኑ ይፋ አልተደረገም ነበር። በዚህም ምክንያት ማረፋቸውን የሰማ የምንጃር ገበሬ በማሳው ላይ ሆኖ ጤፉን እየወቃ እምዬ ምኒልክ ገንዘብ ስጠኝ ብዬ አላስቸግርህም፣ አምና ነበር እንጂ ዘንድሮስ የለህም በማለት እንዳንጎራጎረ ይነገራል። በዚህም ምክንያት እስከ መስከረም አጋማሽ 1909 ዓ.ም ድረስ ሞተውም ጭምር ይህችን አገር በግርማ ሞገሳቸው ማስተዳደር ችለዋል። ከዚህ በላይ መታደል፣ መታፈርና በሕዝብ መከበር ከየት ይመጣል? ወገኖቼ፣ ታዲያ ታሪካዊ እውነታው ይህ ሆኖ ሳለ እነዚህ ብሔር ተኮር ፖለቲከኞች ከየት አምጥተው ነው ምኒልክን እንዲህ የሚወነጅሏቸው? ከሁሉም የሚያሳዝነውና በእጅጉም የሚያሳፍረው ምንም አይነት የተጨበጠ ማስረጃ ሳይዙና አሳማኝ የሆነ ነገር ሳያቀርቡ ምኒልክ አኖሌ ላይ ጡት ቆረጡ ብለው ሐውልት እስከ መገንባት መድረሳቸው ነው። አስገራሚው ነገር ደግሞ የኦሮሞና የትግራይ ጽንፈኛ ፖለቲከኞችና የማህበረሰብ አንቂ ተብዬዎች ይህንን የውሸት ትርክት ለማስፋፋት ጥረት ማድረጋቸው ነው። እጅግ አስገራሚ የሆነው ነገር ደግሞ እነሱ ከ130 ዓመታት በፊት አጼ ምኒልክ ጡት ቆረጠ ብለው እየወነጀሉ ባሉበት የእነሱ ጭፍን ደጋፊዎች ጡት ከመቁረጥ አልፎ ሰው በአደባባይ ዘቅዝቀው ሲገድሉና በሳት ሲያቃጥሉ ይህማ ጸያፍ ነው ብለው የማውገዝ ሞራል የሌላቸው መሆኑ ነው። ከዛም አልፈው የዘር ማጥፋት ወንጀል ተፈጽሞ እያለ ይህንን ድርጊት ለማውገዝ ድፍረት አጡ። ተጻፈ በሲሳይ መንግስቴ።